አካባቢ ነው የምንገኘው አሁን?
ቤተል አሁን አዲሱ መስጊድ ወይም በግተራ አካባቢ ይባላል። የኔ የስራ ቦታ ያለበት ነው። ይሄ ሚና የባህል ሕክምና የሚል እዚህ ሚና የባህል ሕክምና መስጫ የሚል ቤተል በግተራ ወይም አዲሱ መስጊድ አካባቢ ነው አሁን ያለ ነው።
እዚህ ጋር ጽሁፉንም እያነበብኩት ነው። ይሄ ነው
ሚና ማለት በአማርኛ ጠቀሜታ አስፈላጊ ጠቀሜታው ከፍተኛ ነው።
ያለው ድርሻ ያለው
ሚናው ከፍተኛ ነው ይባላል። ጥቅም አንዱ እሱ ነው። ሁለተኛው ደግሞ በአረበኛ ሚና ማለት ለሰው ልጅ አስፈላጊ የሆኑ ነገሮች የሚገኙበት ቦታ ሚና ይባላል፣ ወይም ወደብ እንደማለት ነው።
ፊት ለፊቴ በጣም የተለያዩ አይቻቸው የማላውቃቸው የተለያዩ ነገሮች አሉና እንደው ምን እንደሆኑ መጀመሪያ የሆነ ነገር ቢነገረንና ከዛ ስለ እንዴት እንደሚቀመም ደግሞ የሆነ ነገር እናወራለን።
እንግዲህ ያው በዚህ ውስጥ እንግዲህ ያው ብዙ ናቸው ያሉት፣ በጣም ብዙ አይነት ወደ ለ sample ብለን ያወጣናቸው ናቸው።
ይሄ ለ sample
ወደ 200 ምናምን አይነት መድኃኒቶች ነው ያሉት አሁን እኛ የምንጠቀምባቸው።
በፈሳሽ መልክ አለ፣ በዱቄት መልክ አለ፣
በፈሳሽ መልክ አለ፣ በዱቄት መልክ አለ። መድኃኒቶች እንደዚህ አይነት አሎች አሉ። እነዚህ አሁን እዚህ ጋር ያዘጋጀናቸው ነገሮች በሙሉ ሁላችሁም እነዚህ forest tree ላይ ወይም የጫካ ዛፍ የምንላቸው ናቸው። ከዚህ ውስጥ እንግዲህ አንዱ red wild ginseng የሚባለው ይሄ ነው።
ውዱ ያልኳ
ይሄ ለሰው ልጅ በጣም አስፈላጊ ነው። ይሄን ምንድነው ይሄ አሁን ስኳርና ደምን ማስተካከል ይችላል፣ ኮሌስትሮል ማስተካከል ይችላል፣ ካንሰርን ይከላከላል፣ nutrition የሰውነት nutrition balance ያደርጋል፣ የወሲብ ፍላጎት ጋር ተያይዞ እሱን ከፍ ማድረግ ይችላል። እና እነዚህ የጫካ ዛፍ wild የሚባሉት ናቸው። እነዚህ ይሄ ደግሞ ኸርበቅ የሚባል ነው።
ይሄ ራሱ
ይሄ ራሱ ነው። እነዚህ በእድሜ ይወሰናሉ። አሁን ይሄ አንዱ ስር ነው። ይሄ በእድሜ የሚታወቀው እነዚህ እንትን አለ አንጓ አንጓ አላቸው። አይተው ከሆነ እነዚህ አንጓቸው በዚህ እነዚህ አንጓ አላቸው። እነዚህ አንዱ አንጓ አንድ አመት ናት።
እነኚህ
አሁን ይሄ ዓለም ላይ ራሱ በጣም ተፈላጊ ከሚባሉት ውስጥ ነው። ዋጋው በጣም ውድ ነው። ባለፈው ኮሪያ ላይ በጨረታ አንዱ የ100 ዓመት wild ginseng 400,000 ዶላር ነው የተሸጠው በጨረታ 400,000 ዶላር። እና ትልቅ ሀብታሞቹ ይሄን በመያዝ የሚፎካከሩበት ልክ ኢትዮጵያ ውስጥ G+20 ቤት ሁለት ነው የምኖረው፣ BMW ነው የምነዳው እየተባሉ የሚፎካከሩት ዓለም ላይ ያሉ ሀብታሞች የ100 ዓመት ginseng ነው ያለኝ፣ የ50 ዓመት ነው ያለኝ እኮ ምናምን እያሉ እንደ ራሳቸው እንደ መፎካከሪያ ከሚያደርጉበት ውስጥ አንዱ ginseng
ይሄን አሁን የሰማህ ይሄን የሰማህ ሆነ በቃ ስር ለስር
ይሄ በጣም አስፈላጊ ነገር ነው። ኸርበቅ የሚባል አለ። ይሄ ደግሞ ብዙ ኢትዮጵያ ውስጥ ያሉ ነገር
ወይራ ነገር ይመስላል የሆነ ነገሩ።
ይሄ ደግሞ ፉሻቅ የሚባል ነገር ነው።
ቅድም ሲሉ እንጨት አይመስልም የሆነ
እና እነዚህ ሰራሰሮች ናቸው። እነዚህ ስሮች ናቸው ሁሎቹም።
ይሄ ለምን ለምን አሁን አገልግሎት የሚሰጠው?
አሁን ይሄ ብዙ ጊዜ የሚያደርገው አሁን ከጨጓራ ጋር ተያይዞ፣ ከቁስል ጋር ተያይዞ፣ ከወሲብ ፍላጎት ጋር ተያይዞ፣ ከ sperm ቁጥር መጨመር ጋር ተያይዞ የሚያገለግል ነው። ይሄ ደግሞ አሁን ወንድ ሆኖ አለመውለድ ጋር ተያይዞ ማህፀን ችግር ሲያጋጥማቸው ሴቶች አሉ የሚቀመሙበት መንገድ አለ። ራሱን ችሎ ሳይሆን ከዛ ጋር ይያዛሉ። እነዚህ ደግሞ ራሱ እጽዋቶችን ፈጭተን የተለያዩ እጽዋቶችን ከአንድ አድርገን ፈጭተን ቀመመን አዎ ቀመመን የምናስቀምጣቸው ናቸው።
የተለያየ እንትን ነው ይሄ። ምን ምን ለምን መድኃኒቶች ምናምን ከዚህ አሁን ሊሰራ ይችላል?
አሁን ከዚህ ውስጥ ለምሳሌ ኩላሊት አሁን ለምሳሌ የኩላሊት ችግር ያለበት ሰው ከዚህ መድኃኒት ይወስዳል። ከጉበት ጋር ኩላሊት ጋር ተያይዞ ከሐሞት ጋር እነዚህ አይነት መድኃኒቶች አሉ። ያው ይሄ ራሱ ችሎ የሚቀመም ነው። ይሄ ደግሞ አለ ከዚህ ይሄም ራሱን የቻለ ሌላ አይነት መድኃኒት ነው። ይሄም ደግሞ ሌላ ነው።
የሆነ የሚቃረቡ ነገር ይመስላሉ፣ ግን መልካቸው
ያው መልካቸው ማለት ስራቸው ተፈጭቶ ታጥቦ ምናምን ስለሆነ ለምሳሌ ይሄ መድኃኒት ይሄኛው መድኃኒት ከዚህኛው መድኃኒት ሁሉም ስሮች ናቸው።
ይለያያል በጣም እንትኑ
ስሮች ናቸው ግን ሁለቱ
የሚገርም ነው በጣም።
ይሄኛውና ይሄኛው እንደዛው
ይለያያል። ይሄ
እነዚህ የተለያዩ ናቸውና
እየነጣ ነው የሚሄደው ወደዚህ።
ያው አቀማመጡ አጋጣሚ ነው እንጂ
ይሄ ስለዚህ ከጎመን ነው እንዴ? ከጎመን ነው የምትመስለው እሷ።
እነዚህ አሁን እዚህ ውስጥ የምናካታቸው መድኃኒቶች spice crop፣ እነዚህ ቅመማ ቅመም የምንላቸው ነገሮች እዚህ ውስጥ አይካተቱም፣ አናካታቸውም። Spice crop ወይ ቅመማ ቅመም የምንላቸውን እጽዋቶች እንደ ምክር ቤተሰቡ እንዲጠቀማቸው፣ አብሽ እንደዚህ ተጠቀሙ፣ ጥቁር አዝሙድ እንደዚህ ተጠቀሙ፣ እርድ እንደዚህ ተጠቀሙ፣ ጤና አዳም እንደዚህ ምናምን ነው የምንለው። እኛ ግን የምናዘጋጃቸው ከቤተሰብ የወረስናቸው እነዚህ ጫካ የሚባሉ ዛፎች wild የሚባሉ forest tree ላይ የምናመጣቸው ናቸው። እነዚህ ነው እኛ ለመድኃኒት የምንጠቀማቸው። እነዚህ አይነቶችን ደግሞ እንደ ምክር ነው የምንጠቀማቸው። ሰዎች ሲመጡ ይሄን አድርጉ፣ ይሄን አድርጉ፣ ቀላል ችግር ከሆነ አብሽ እንደዚህ አድርጋችሁ በባዶ ሆድ እንደዚህ ብትወሰዱ፣ አብሽን ከዚህ ጋር ቀላቅላችሁ፣ አብሽን በቅቤ እንደዚህ አድርጋችሁ፣ ስጋ እንደዚህ እንደዚህ ያደረግና እንደ ምክር የምንመክራቸው ነገሮች ናቸው። እነዚህ ግን ሚስጥርም ተደርገው በቤተሰብ የተላለፉ ወደ 400 ምናምን ዓመት የተላለፉ የመጡ መድኃኒቶች ናቸው። እነዚህ አሁንም ሚስጥር ናቸው።
አዎ፣ ለምንድነው ግን ሚስጥር የሚባሉት? አንዳንዶች የሚላሉ ሀጂ ወደ ህዝቡ ጋር እንዳይዳረስ ወይ ደግሞ እንዲህ ከትውልድ ወደ ትውልድ እንዳይሄድ እነዚህ ሚስጥር ተብሎ መደበቃቸው ብዙ ሰው እንዳያውቃቸው ተደርጓል የሚሉ ሰዎች አሉ። ለምንድነው ሚስጥር የሚሆኑት?
ሚስጥር እንግዲህ መሆን አለበት ከሚባለው አንደኛው ሰው ይሰማና አላስፈላጊ እጽዋቶችን ተጠቅሞ ሰው ላይ ጉዳት እንዳያደርስ ሚስጥር መሆን አለበት። ልምድ የሌለው ሰው አዎ፣ ልምድ የሌለው ሰው ወደዛ እንዳይገባ ሚስጥር ካልሆነ የሰማውን ሰው ሁሉ practice የሚያደርገው ከሆነ ጉዳት ሊያመጣበት ይችላል።
ሙከራ ያደርጋል።
እንዳልኩ ነው፣ እጽዋቶች ሆነው መርዛማ እጽዋቶች አሉ። እነዛን እጽዋቶች ሳያውቅ ዝም ብሎ ቢሰጥ ሰው ሊገል ይችላል።
ለጥንቃቄ ሲባል ነው።
ለጥንቃቄ ሲባል ሚስጥር መሆን አለባቸው። ሁለተኛ ሁሉም ሰው እንትን የሚላቸው ከሆነ ለምሳሌ እኔ ነግሬህ ዝም ብለህ አሁን የሰማውን ብትሄድ አንተ ደግሞ ለዛኛው ስትነግረው እኔ 7 ብዬ ነገርኩ እዛ ጋር 3 ይደርሳል፣ እዛ ጋር 20 ይደርሳል። ስለዚህ የመቀላቀልና ውጤት ያለማምጣት እንዲሁም ሰው ላይ ጉዳት የማድረስ ሁኔታ ሊፈጠር ስለሚችል
አንተ ጋር ብቻ ያለ የሆነ መድኃኒት አለ የሚል ሰው ጭምጭምታ ሰምቻለሁ። ሌላ ቦታ የሌለ አንተ ጋር ብቻ ያለ መድኃኒት አለ አሉ።
አዎ፣ እንግዲህ እኔ ብቻ የማውቀው ብዬ ሌላም ሰው ስላልሰማው ነው። እነዚህ አይነት እጽዋቶች እኔ ብቻ የማውቃቸው መድኃኒቶች አሉ። ለምሳሌ እንዳልኩህ በኢትዮጵያ ደረጃ ላይ ስናድግ እንደ ባህል አሳፋሪ የሚባለው ወይ ጾታዊ ነገሮች ጋር ተያይዞ ሰው ማውራት የሚፈራቸው ነገሮች አሉ።
እንዲህ ከጾታዊ ነገሮች ጋር የሚገናኙ ናቸው።
ሴትም ማውራት የሚፈራው፣ ወንድም ማውራት የሚፈራቸው ነገሮች ግን ሕክምና የሚፈልጉ ነገሮች አሉ።
ግን ሕክምና የሚፈልጉ
እነዚህ ነገሮች እኔ ብቻ ነው የማውቃቸው ብዬ አስባለሁ። ለምሳሌ አሁን ከወሲብ ጋር ተያይዞ፣ ከወንድ ችግር ጋር ተያይዞ፣ ከወንድ ግብረ ስጋ ግንኙነት ማድረግ አለመቻል ጋር ተያይዞ፣ የወንድ ከመጠኑ ጋር ተያይዞ ይህ እንደዚህ የሚያሳፍሩ ግን ችግር መፍትሄ የሚፈልጉ አሉ። ከሴት ጋር ተያይዞ ደግሞ ልክ ልጃገረድነትን ከመመለስ ጋር ተያይዞ ሰው መናገር አይፈልግም፣ ግን መፍትሄ ግን ይፈልጋሉ። እንደዚህ እንደዚህ ያሉት መድኃኒቶች እኔ አባቴ እኔን የነገረኝ እኔ ብቻ ነኝ የማውቀው ብዬ ነው የማስበው። ደግሞ ይሄንም ደግሞ ስናገርም ደግሞ ያው በቅርብ ላለ ለቤተሰብ ለምናምን እየሰጠነ ምናምን ነው ያደግነው እና እንደ ገበያ ወጥተህ ወደ ገበያ ባታወጣውም ለማውጣትም አስቸጋሪ ነው። አሁን ለማውራት እንኳን ከባድ ነው። እንዴት አድርገህ መናገር እንዳለብህ ይከብዳልና በግልጽ ቤት ውስጥ ለትዳር መፍረስ ምክንያቶች ናቸው።
ግን በጣም ችግር ናቸው። ቤት ውስጥ
ግን ደግሞ መፍትሄ ይፈልጋሉ። መፍትሄውን ደግሞ ወደ ገበያም ወይም ወደ ሚዲያ ለመውጣትም ያለን ባህል ማንነት ምናምን ይይዛል፣ ጫና ይፈጥራል።
ጫና አድርጎብናል።
ስለዚህ ከዛ አኳያ እኔ እነዚህ ነገሮች
Dose ኡን በምን ታውቃላችሁ ግን ሀጂ? አሁን በሆስፒታል ምናምን ሲሆን ሁለት ሁለት ማታ ማታ ከምግብ በኋላ ምናምን ይባላል። ከዛ expire date ምናምን ነገር እናንተ አሁን ስታዙ መጠኑን እንዴት ታውቃላችሁ? Expire date ኡ ምናምንስ?
Expire date ኡ አንድ እጽዋት ከተቆፈረ 2 ዓመት ድረስ ማገልገል ይችላል።
2 ዓመት?
2 ዓመት።
እሺ።
ይሄ ነው ያለው። ሁለተኛ የመጠኑ ጉዳይ በሚስቃል ምናምን የሚባሉ አሉ መመዘኛዎች። እነሱ እኛ አሁን በሾርባ ማንኪያ፣ በሻይ ማንኪያ፣ ድሮ በኮርኪ ክዳን፣ አሁን ሾርባ ማንኪያ ምናምን ሰጠው በኮርኪ ክዳን የሚለካ ነበረ። እነዚህ ከ dose ጋር የተያያዙ ነገሮችም አይደሉም። ሰው ቢርበው እንዳልኩ ነው። አሁን ለምሳሌ ginseng ሰው ቢርበው ቢበላው nutrition ያስተካክለታል። ርቦህ የምትበላው ነገር ነው። የምግብ ፍላጎት የሚያስተካክል ነገር ነው። ስለዚህ እንደዚህ እንደዚህ ያሉ መድኃኒቶች ብቻና ምንም toxic የሌላቸው፣ side effect የሌላቸው፣ ለአንተ የሰጠው መድኃኒት ተሳስታ ልጅህ ብትበላው ጉዳት የማያመጣባት፣ ነፍሰ ጡር ሚስትህ ብትበላው ጉዳት የማያመጣባት፣ ሽማግሌ ስኳር ያለበት አባትህ ቢበላው ጉዳት የማያመጣባቸውን ነገሮች ነው እኛ ለገበያ አቅርበን እስካሁንም እየሰራን ያለን። ከዚህ አኳያ dose ኡን በዚህ መልኩ ማወቅ ይቻላል። በዛ ላይ የ dose ኡ ጉዳይ ደግሞ ምንድነው በጣም የብዙ ዓመት ድግግሞሽ ስለሆነ እንዲያውም እኔ የምለው ከዘመናዊ ሕክምና የተሻለ dose ኡ የኛ የተሻለ ነው። ምክንያቱም የኛ 400 ዓመት ተደጋግሞ ነው የተነገረ የመጣ፣ ብዙ ሰው ላይ ነው እየተሰራ የመጣ። ዘመናዊ ሕክምና 30 ዓመት 40 ዓመት ነው ምርምር የምታደርግበት። ስለዚህ ያው ዘመናዊ ሕክምናው ራሱን የቻለ ሂደት አለው። ግን በ dose ደረጃ ከዘመናዊ ሕክምና የተሻለ ባህላዊ ሕክምና የተሻለ ነው። ግን እነዚህ toxic የሆኑ ነገሮች እጽዋቶቹ መውጣት አለባቸው። Toxic ወይም በመጠን የሚሰጡ መድኃኒት ለምሳሌ በጣት ተለክቶ የሚሰጥ፣ ተቅማጥ ያለው፣ ማስታወኪያ ያለው የሚባሉ ደግሞ የተማርናቸው አሉ። እነሱን አሁን አናስገባም። ምክንያቱም የዛሬ 40 ዓመት የሰጠኸው በ dose የሰጠው ተቅማጥ አለ ያልከው ሰው አሁን ላለው ሰው ብትሰጠው ሊገለው ይችላል። ምክንያቱም ያኔ የነበረው አመጋገብ organic ነው። አሁን ያለው ደግሞ
አባት አያት ምናምን ሲሰጡ የነበረው የ dose መጠን ምናምን አሁን ካለው
ጋራ ይጋጭብሃል። ስለዚህ ያንን ነገር ለምርምር ብቻ ነው የምጠቀምበት እንጂ ለመድኃኒትነት አልነው።
ምክንያቱም አሁን የመቀበል አቅማችን ምግቡ ማዳበሪያው ራሱ
ያው artificial ነው፣ ማዳበሪያው ምኑ ምኑ እና
በጣም አሪፍ፣ በጣም አሪፍ። ግን ሰው እንዴት ነው ሀጂ አመለካከቱ ምናምን እንዲህ ከጥንቆላ ጋር ወይ ሌላ ሌላ ነገሮች ጋር የሚያያይዝ ሰው አለ የባህል ሕክምናንና።
መጀመሪያ አካባቢ እንደሱ ነበር። እኛ ስንጀምር አካባቢ ከጥንቆላ ጋር ከባዕድ አምልኮ ጋር የሚያያይዙ ሰዎች ነበሩ። ምክንያቱም አዋቂ ነው ባህል ሐኪም ነው ሲባል ወይ ኮከብ እንድትቆጥርለት የሚፈልግ ይኖራል፣ ወይ ጥንቆላ ነገር የሚፈልግ ይኖራል።
አዋቂ ነው እከሌ አዋቂ እኮ
ባህል ሕክምናውን ብቻ ተለይቶ አልተለመደም ነበረ። አሁን ላይ ሰው ይሄን አውቋል። ሰው አማራጭ ነው። ልክ ጀርመን ላይ እየተደረገ እንዳለው፣ ቻይና ላይ እየተደረገ እንዳለው አንድ ሰው ዘመናዊ ሕክምና ሄዶ እንደሚታከመው ባህላዊ ሕክምና ሄጄ ልታከም ብሎ እንደ አማራጭ ነው እያቀረብን ያለን ለማህበረሰቡ። ስለዚህ አሁን የዚህ አይነት አስተሳሰቡ አሁን almost እየቀረ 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 እየመጣ ነው።
በጣም አሪፍ።
አሁንም ጠያቂዎች አይጠፉም፣ ግን ያን ያህል
እንደው ጎረቤቴን ድብ አድርግልኝ፣ በቃ እንዲሞት አልፈልግም፣ በቆሙ እንዲንቀለቀል አድርግልኝ እንደው ያለ ታካሚ ምናምን።
የዚህ አይነት እውቀቱ ነገሩ የለኝም፣ እውቀቱ የለኝም። የሚጠይቅ ሰው ይኖራል።
እንደዚህ የመጣ ሰው የለም?
አዎ፣ የሚጠይቅማ ይኖራል እኮ እንደዚህ ወንድሜ ተገሎብኛል፣ መግደል አቅም የለኝም፣ ደም የመመለስ አቅም ስለሌለኝ እነዛኛዎቹ በጉልበትም በቤተሰብ ሀብታም ስለሆኑ አልችላቸውም ምናምን የሚል ይኖራል።
መላ አንተ ጋር ካለ
መላ ካለ ምናምን የሚል ይኖራል። ግን ያው የዚህ አይነቱ እንትኑ እውቀቱም ስለሌለኝ።
የሆነች ከሆስፒታል አካባቢም ደግሞ አንተ ጋር የመጣች አንድ ታካሚ ነበረች አሉኝ። በቃ እንዲህ ተሸክሟት መጥተው ከዛ ምንድን ነው የተፈጠረው?
እሷ ምንድን ነው በታክሲ ነው ያመጣት። ከጥቁር አንበሳ ነው ያወጣናት ብሎ ቤተሰብ ነው ያመጣት። ያው ተውጣ ተብሎ normal ታክሲ የሚሰሩ ታክሲዎች ፍራሽ አድርገው እንደዚህ አጋድመው ነው ያመጧትና አትሰማም ምን አትልም በቃ። ከዛ ያው እንዳልኩ ነው ምግብም መድኃኒትም የሆኑ መድኃኒቶችን መስጠት ጀመርኩኝ። ምን አልኩኝና ልክ በ2 ወሯ ምናምን ደህና ሆነች። ደህና ሁና ቁማ ስትመጣ ግን አንድ አይኗ ግን ነጭ ሆነ፣ ጥቁሩ በሙሉ በቃ ማየት አልቻለም። ችግሩ ምን እንደሆነ እነሱም አልነገሩኝም።
እስካሁን አልታወቀም።
ሰዎቹ ማለት ታመው የመጡት ሰዎችም ችግሩን አልነገሩኝም። ከመጣች በኋላም እንዲያውም ከፍተኛ ብዬ ስጦታ ነው ይዛልኝ የመጣች። ያን ስጦታ ደግሞ ምንድነው ችግኝ ነው ገዝታ የመጣች። በቃ ችግኝ 150 ብር ምናምን ነው ገዝታልኝ። እሱ ነው ስጦታ የመጣች እና አንድ አይኗ ግን ይሄ በግራ በኩል ያለው አንድ አይኗ የጥቁሩ በሙሉ ነጭ ሆኗል። አልፈረጠም፣ ግን አያይም። ስትድን እሱን ምልክት አድርጎ ያለ ችግሩ ምን እንደሆነ ግን እስካሁን አላወኩም። እኔ ግን ያኔ ያከምኳት ምንድነው ልክ እንዳልኩ እጽዋቶች ምግብ መድኃኒትም ናቸው። ችግሩን ስላላወቅኩ ምግብ የሚሆናት ነገር ነው መስጠት የጀመርኩ። ምግብ ስለማትበላ ምግብ እዛ እሱን እሱ እያለ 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 እዛ ወደ መድኃኒት ገባ። እዛ ደህና ሆነች። ግን ይሄን ጠባሳ ስጦታም ይዛ መጣች።
ስጦታ ደግሞ ይዛ መጣች። በጣም አሪፍ።
እሱ በሚገርመኝ ነገር ነው።
ከሀብት ጋር የተያዘ ሲሆን ሀብት እንዲያርግልኝ ምናምን ብሎ የሆነ ጭምጭምታ ግን የሆነ ነገር ሰምቻለሁ።
እሱ ደግሞ
የተለያየ አይነት ሰው
ይገርመኛል። አዎ፣ ማለት ምንድነው ያው ሰው የቸገረውን ነገር ለመፍትሄ ለመፈለግ ብዙ እንትኖች አሉ። ማለት ብዙ ሙከራ ያደርጋል። ሰው የቸገረውን ነገር ነው የሚያማክርህ። ስለዚህ እኔ ምን ልስራ ምን አልስራ ሰው አያውቅም። መጥቶ ካማከረ በኋላ ነው ይሄን እችላለሁ ይሄን ነገር አልችልም እያልክ እንትን የምትለው ሰው ካማከረ በኋላ ነውና ምንድነው ሰውየው አዲስ ድርጅት ይከፈተ ልጁ ጋራ ነው የሚሰራው፣ ግን ገቢ አጣ።
አዲስ ድርጅት ከፍቶ
አዎ ገበያ ማለት ስራው አልሄደለት አለ እና መፍትሄ ፍለጋ ጎበዝ ነው ምናምን ሲሉት ሕክምና ላይ ሲወራ መጣና
ገበያ አጣሁ።
አዎ እንደዚህ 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 ያለ ነገር አጋጠመኝ፣ እባክህ ገበያ የሚያመጣ ነገር ብሎ ጠየቀኝ።
እሺ
እዛ ከዚህ ነው ስትገባ ስንት ሰው ነው ያለ ምናምን አልኩት። አራት ሰው አምስት ሰው ነው ያለ አለኝ።
ደንበኛ?
አዎ ደንበኛ ቁጭ ብሎ የሚጠብቅ ሰው ነበር። እሱ ገብቶ ጠብቆ ነው የገባና አራት ሰው አምስት ሰው ነው ያለ አለኝ። እና የገበያ ቢኖረኝ እኔ አካባቢውን ሰው በሙሉ ሰው አላደረገውም አልኩት።
እኔ ለራሴ ገበያ አላመጣም።
እዛ ሳቀና ከዛ በኋላ ወደ 20 ሰው ምናምን ሰው ይዞልኝ መጥቷል።
ኧረ
እዛ ጓደኛ በቃ ቤተሰብ ሆነ በቃ።
ስለ አይነት እንትን ነው የሚያጋጥመው።
አዎ የተለያየ ያው ሰው የቸገረውን ነገር ነው እየመጣ የሚያመከረ።
በየመንገዱ ግን የሚሸጡ አሉ። የመጨረሻ ጥያቄ ላድርግና በየመንገዱ እንደዚህ ቀምመው ምናምን የሚሸጡ ሰዎች አሉና ለመከልከልም አዋቂ ነኝ ይላሉ። አይ ዝም ብለህ እንዳትተውም የሚታወቅ ነገር አንዳንድ የሚያስቸግሩ ነገሮች አሉና
እሱ በሱ ላይ ያለኝ አቋም ምንድን ነው? አይደለም መንገድ ላይ መሸጥ profession ኑ ያልሆነ ሰው እንኳ ገብቶ መስራት የለበትም ብዬ አምናለሁ። አንደኛ ባህል ሕክምናው እንዳያድግ እንቅፋት ነው የሚፈጥረው። ሁለተኛ መንገድ ላይ ሽጠህ ይሄ እጽዋት ለምሳሌ የሚቀመጥባቸው መንገዶች አሉ። ወደ ኋላ ልናወራቸው ከቻልን እጽዋቶች እንዴት ይቆረጣሉ፣ እንዴት ይቀመጣሉ፣ በምን መልኩ ይቀመጣሉ፣ እንዴት ይዘጋጃል የሚለው ራሱን የቻለ ባህል ሕክምና ሳይንስ አለው። በዘፈቀደ ብቻ የሚሰራ አይደለም። ስለዚህ ፀሐይ እያስመታኸው ለፀሐይ ተጋላጭ አደባባይ ላይ አውጥተህ ለሰውየው መርዝ ነው የምትሰጥለት መድኃኒት ነው። እንዴትስ ሊሆን ይችላል?
አይከለከሉም ደግሞ።
እጽዋቶች የሚቀመጡበት መንገድ ለምሳሌ ስራ ስሮች ተቆፍረው ጥላ ቦታ ነው መቀመጥ ያለባቸው። ቅጠላ ቅጠሎች ስታዘጋጅ ቅጠሎችን በጥላ ቦታ ነው መድረቅ ያለባቸው። ከዛ ፀሐይ ብርሃን ከማያገኛቸው ግን ብርሃን የሚያገኘው ግን ፀሐይ ቀጥታ የማያገኛቸው ቦታ፣ አንዳንዴ በ brown color ጠርሙስ የሚቀመጡ አሉ፣ የሆነ ፀሐይ እንዳይገባባቸው። እስከዛ ድረስ ደብቀ በፕላስቲክ መሆን አለበት የሚቀመጠው ነገር። ለምን አሁን በቆርቆሮ ምናምን የምታደርገው ከሆነ ዝገት ምናምን ምናምን ሊጨመርበት ይችላል። ስለዚህ በፕላስቲክ መሆን አለበት የሚዘጋጅ የሚቀመጠው ነገር። በጠርሙስ ካረከው እንኳን brown color ጠርሙስ መሆን አለበት። ነጭ ጠርሙስ እንኳን ማድረግ የለብህም። ልክ እንደዚህ እንትኑ መሆን የለበትም። ሁለተኛ ክዳን ያለው መሆን አለበት የሚቀመጥበት መንገድ። ይሄ ራሱን የቻለ ለጤና ስለሆነ ጥንቃቄ የሚፈልግ ነገር ነው። ስለዚህ ባህል ሕክምናውን ለማሳደግ አንደኛ የመንግስት ድጋፍ ያስፈልገዋል። ሁለተኛ እንደዚህ ያሉ ነገሮች የሚሰሩ ሰዎች ሌላ አማራጭ መስራት አለባቸው፣ ወይ ደግሞ የተሻለ እውቀታቸውን አዳብረው በተሻለ መልኩ መስራት መቻል አለባቸው። የ3000 ዓመት ታሪክ አለን እንላለን፣ ግን 1 ብር ኤክስፖርት አድርገን በእጽዋት ላይ ያመጣ ነው እውቀት ይዘን ያመጣ ነውም ለሀገራችን ገቢ።
ይሄን ሁሉ በፖሊሲ መንግስት ከምናምን አንጻር ይሄ ነገር እንዲታወቅ በትምህርት curriculum ወይ ሰው እንዲያውቀው ነገር ምን መደረግ አለበት ትላለህ?
አንደኛ መንግስት ድጋፍ መስጠት አለበት እንዲያድግ፣ ኤክስፖርት ደረጃ እንዲሆን እንዲያድግ ድጋፍ መስጠት አለበት። ሁለተኛ ይሄ የራሳችን ታሪካችን፣ ቅርሳችን፣ ማንነታችን ነው። ስለዚህ ማንነታችን ከሆነ ከ elementary ጀምሮ በትምህርት curriculum ውስጥ መካተት አለበት። ሕክምናው ራሱ ችሎ እጽዋት ሕክምና የሚባለው ነገር መካተት አለበት። ሶስተኛ የተለያዩ ስልጠናዎች ያስፈልጋሉ። እንደ መንግስት በጀት ተበጅቶለት ይሄን እኮ ማንሳት እንችላለን። እንዲሁም አንድ ጊዜ በኢትዮጵያ ዩሪያና ዳፕ ከውጭ ነው የሚገባው። አገር በቀል ደግሞ ኮምፖስት ምናምን፣ የእጽዋት ሳይንስ ስለሆነ የተመረኩት፣ ኮምፖስት ምናምን እንዴት ማዘጋጀት እንደሚቻል እናውቃለን። ስለዚህ በጀቱን ብታከፋፍል ለባህል ሕክምና የተወሰነ በጀት ብትሰጥ ኤክስፖርት ማድረግ የሚቻልበት ደረጃ ስታንዳርድ ያለው ነገር አወጥተህ ምናምን ማድረግ ይቻላል። ግን እንዳልኩ መንግስት አሁን መንግስት ትኩረት ሰጥቶታል። ጥሩ እንቅስቃሴ እየተደረገ ነው፣ ለውጥ አለው። Specially ኮሮና ከመጣ በኋላ ትንሽ መነቃቃት አምጥቷል። ግን በሚፈለገው ደረጃ ግን አይደለም። ለሚዲያ ግብዓት ብቻ ካልሆነ ወደ መሬት ወርዶ ምርምር ተደርጎ አንድ መድኃኒት ኤክስፖርት አድርገህ ራስም ፓተንቱን ወስደህ ለውጭ መድኃኒት ሽጠህ ዶላር ማምጣት እሱ ራሱን የቻለ ሌላ መንገድ ስለሆነ እዚህ ላይ መንግስት ቢደግፍ የተሻለ ህዝብ ማገልገልም ህዝብ መጥቀምም የሚቻልበት ሁኔታ ላይ ነው።
በጣም አሪፍ። ተመልካቾች ወደ ቤት እንሄድና ደግሞ እስቲ ሀጂ ራሳቸው ታመው ሐኪም ቤት ነው የሚሄዱት ወይስ የራሳቸውን የቀመሙትን መድኃኒት ይጠቀሙ? ከቤት ነው የምናረጋግጠው። እንግዲህ ከአያታቸው መጥቶ እሳቸው ጋር ደርሰዋል። እሳቸውስ ማንን ሊያወርሱ ነው? ወራሽ ቤት ያለ ይመስለኛል። አላቅም። እንግዲህ ቤት እንሄድና ደግሞ የባሉን ድባብ አምጥተን ትንሽ ብንጨዋወትስ?
እሺ፣ ወደ ቤት እንሂድ።
በጣም አሪፍ። እሺ